ባለራዕዩ ፍቅር ያሸንፋል በሚል ከተለያየ ቦታ ሰዎችን ጋብዞ እኔም ደግሞ የመገኘት እድል ነበረኝ። ብዙ ተምረናል። ከኢትዮጵያም የመጡ ፓስተሮች ነበሩ እና አባል በዚህ ቦታ በመገኘቴ በጣም ደስተኛ ነኝ። ብታየው
መታ ያስተላለፈችው መልእክት ህይወታችን ብዙዎችን ህይወት አንጿል። ብዙዎች ደግሞ እዛ ጎዳና ብቻ ኦሃዮ ብቻ ሳይሆን ኦሬገን መታ በተለይ ሰሌም ከተማ People's Church ውስጥ በነበረው ኮንፈረንስ ላይ ተሳትፋ ያሳየችው ቀናና እውነተኛ የፍቅር አሸናፊነት መልእክት የብዙዎችን ልብ አረስርሰዋል።
በማግኘቴና እዚህ ፍቅር ያሸንፋል በሚለው ኮንፈረንስ ለመሳተፍ በመምጣትሽ ከኮሎምቦስ በጣም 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 ደስ ብሎኛል። እንደውም አላገኝሽም እያልኩ ነበር፣ ግን በአጋጣሚ እንዴት እንዳገኘው በጣም ደስ ብሎኛል እና
የኔን ፕሮግራም ትከታተል ነበር?
አዎ፣ ያንቺን ፕሮግራም በ YouTube በጣም እከታተል ነበረ። በግልጸኝነት ሆነሽ የምታቀርቢው ነገር ስቦኛል። በየጊዜው ይሄንን ይከታተል ነበር። Comment ም ይሰጥ ነበር። በየጊዜው comment እሰጣለሁ፣ አደፋፍርሻለሁ፣ በርቺ እያልኩ comment እጽፍ ነበር። ስለዚህ ዛሬ እንደ አጋጣሚ በዚህ ኮንፈረንስ ላይ ሳይሽ እሷ ናት አይደለሁም፣ እሷ ናት አይደለሁም እያልኩ በጣም ነው ደስ ያለኝ።
ስሜ ብሌን ማሞ እባላለሁ። የመጣሁት ከላስ ቬጋስ ነው እና የመጣሁበት ምክንያት ደግሞ ፍቅር ያሸንፋል በሚል ርዕስ የተዘጋጀ ኮንፈረንስ ለማካፈል ነበረ። እዚህ መጥቼ በጣም የሚገርሙ ወንድሞችና እህቶችን አግኝቻቸዋለሁ። ከነዛም ውስጥ ደግሞ በጣም የምትገርም የጸገነት ደገፉ የምትባል በሚዲያ ነበር ማውቃት። በአካል ደግሞ ሳገኛት በጣም የሚገርም ጸጋ ነው ያላት። የክርስቶስ ፍቅር ምን ያህል ውስጧ ላይ ተጽዕኖ እንዳመጣ፣ መንገድ ወጥታ ወንጌልን የምትሰራ፣ ህይወቷን ባካፈለችው በጣም የሚገርም ነገር ነው ያስተማረችን። በጣም ተጠቃሚና በጣም ብዙ ነገር ቀርቶልኛል። በጣም ተባርኬበታለሁ።
ቸርነት ብዛት እንዳገለግል ጌታ ሆይ ስጠኝ መንፈስ።
ወገኖቼ ኢትዮጵያውያን እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ ምሽት ነው እንግዲህ ምሽት ነው፣ ሩቅ ነው ያለሁት ከኮለምበስ ኦሃዮ በጣም ርቄ ፍቅር ያሸንፋል በሚል ርዕስ የተሰጠ የተካሄደ ኮንፈረንስ ነበረ። በዚህ አርብና ቅዳሜ August 30 እና 31 ላይ ነበረ። እዛ ተሳትፌ እና በጣም ጥሩ ጊዜ ነበርን። ስለ ፍቅር ያሸንፋል ብዙ የተማርኩት ነገር ነበረ። ባለራዕዩ ፍቅር ያሸንፋል በሚል ከተለያየ ቦታ ሰዎችን ጋብዞ እኔም ደግሞ የመገኘት እድል ነበረኝ። ብዙ ተምረናል። ከኢትዮጵያም የመጡ ፓስተሮች ነበሩ።
በዚህ በሞራል በተለያዩ ውድቀት ባለው ትውልድ መካከል ማንን ይልካለው የሚል ቃል ሲመጣ እኔን ላከኝ ብዬ ነው። በወቅቱ ቃሉ የተሰበከው ያ ነው። ግን ቃሉ የመጣ ቀጥታ ወደ እኔ ነው። ከዛም በኋላ ልክ 5 ዓመት ነው፣ አሁን አምስተኛ ዓመቴ ነው እና ሜዳ ላይ ጎዳና ላይ ሲያገለግል ፍቅር አተረፍኩኝ። ፍቅር በጣም ልቤ በፍቅር ተሞላ። የፍቅር እሳት ተቀጣጠለ። ከወንጌል አገልግሎት ወደ ፍቅር ህይወት፣ ወደ ትምህርት ውስጥ ገባ። ምክንያቱም ሳገለግል ፈረንጆቹ ጋር ትልቅ ነገር፣ ምክንያቱም ወንጌል ጎዳና ላይ ስንሰራ challenge አለ፣ ፍቅር ብቻ አለ። Challenge ኦቹንም እንደ ፍቅር ነው የወሰድኩትና በዚህ ላይ ሆኜ ነው እንግዲህ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 13 ጸሎት ላይ ሆኜ እያለ ነው እምነት፣ ተስፋ፣ ፍቅር ሶስቱ እነዚህ ጸንቶ ይኖራል ይላል እግዚአብሔር ቃል። ግን ከሁሉ የሚበልጠው ፍቅር ነው ይላል እግዚአብሔር ቃል። ደግሞ ሮሜ ውስጥ ፍቅር የሕግ ፍጻሜ እንደሆነ ይናገራል።
በዚህ ቦታ በመገኘቴ በጣም ደስተኛ ነኝ። ብታዩ በጣም በጣም እና ለሀገራችን በተለይ ዋናው ፍቅር እንደሆነ መፍትሄው ይህ ሁሉ መከፋፈል፣ መጠላላት የመጣው ፍቅር ከማጣት እንደሆነ፣ እኛ ደግሞ የተወደድንበት ፍቅር ኢየሱስ ክርስቶስ ነፍስን እስከ መስጠት ድረስ ወዶናልና እኛ ደግሞ እርስ በርሳችን ልንዋደድ የግድ ይለናል። ስለዚህ ፍቅር የሁሉ መሰረት ነው፣ የሕግ መሰረት ነው። ፍቅር የኃጢአትን ብዛት ይሸፍናል። መቼም ስለ ፍቅር ብዙ ነገር ተነግሯል በመጽሐፍ ቅዱስ ውስጥ እና ፍቅር ያሸንፋል። Anyways ፍቅር ያሸንፋል። ፍቅር ኢየሱስ ነው። በኢየሱስ ደግሞ ሁሉ መልካም ይሆናል። እንግዲህ ድንገተኛ መልእክት ነው ይዤ የመጣሁት።
ጌታ ይረዳኛል። ሁላችሁንም ሰላም እላችኋለሁ። እንዴት ናችሁ? እንዴት ከረማችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። እና እኔ በዚህ በፍቅር ያሸንፋል ዝግጅት ላይ አንድ ነገር እንድል ተጋብዤ ነበርና እዛ ላይ share ያደረኩትን ነገር ነው ዛሬ ወደ እናንተ share ማድረግ የፈለግኩት።
መታ ያስተላለፈችው መልእክት ህይወታችን ብዙዎችን ህይወት አንጿል። ብዙዎች ደግሞ እዛ ጎዳና ብቻ ኦሃዮ ብቻ ሳይሆን ኦሬገን መታ በተለይ ሰሌም ከተማ People's Church ውስጥ በነበረው ኮንፈረንስ ላይ ተሳትፋ ያሳየችው ቀናና እውነተኛ የፍቅር አሸናፊነት መልእክት የብዙዎችን ልብ አረስርሰዋል። ብዙዎች በዚህ በጣም ተነክተዋል እና መምጣትሽ እህቴ በጣም ጌታ አምላክ ይባርክሽ። በእውነት በዚሁ ቀጥይ። እንደ በጎ ወታደር ሆነሽ ለክርስቶስ ደግሞ አምባሳደር ሆነሽ ደግሞ እዚህ መጥተሽ ደግሞ ቤቱን አነቃቅተሽ ዋጋ ከፍለሽ ውድ ዋጋ ማንም ምንም ሳይሰጥሽ በራስሽ ወጪ በራስሽ ሁሉ ነገር በራስሽ አድርገሽ ይሄ ሁሉ ዋጋ መክፈል ብድራቱ ከክርስቶስ ነው፣ ከእግዚአብሔር ዘንድ ነው። ስለዚህ ምስጢሩ ስለገባሽ ነው፣ የፍቅር ትርጉሙን ስለተረዳሽ ነው። ወደዚህ ሰው ያመጣሽ የክርስቶስ ፍቅር ነው። የፍቅር አሸናፊነቱ ይሄ ነው።
እንግዲህ ለመልእክቴ ደግሞ አርዕስት ሰጥቼዋለሁ። ምንድን ነው አርዕስቱ ብትሉኝ ጠላትህን አታባብለው ነው። ጠላታችንን እንዳናባብል የክርስቶስን መንገድ ስንከተል እኔና እናንተ ፈተና አለብን። መከራው የተለመደ ነው። ነገር ግን ደግሞ አስቀድሞ ሁሉን አሸንፎልናል። በክርስቶስ ኢየሱስ እኔና እናንተ አሸናፊዎች ነን ማለት ነው። ጠላት እኛን ለመጣል ታውቃላችሁ፣ በወዲያ በወዲህ ይታገላል፣ ሁል ጊዜ ይሞክራል። እጃችንን ግን አንሰጥም። ምክንያቱም እኛ የእግዚአብሔር ልጆች እንጂ የዲያብሎስ ተገዢዎች አይደለንም። በክርስቶስ ኢየሱስ ነፃ ወጥተናል። ኃይላችን ኢየሱስ ነው። ክብራችን ኢየሱስ ነው። መገለጫችን ኢየሱስ ነው። ስለዚህ ሁሉን በእርሱ እንችላለን ማለት ነው። ጠላት አንዳንድ ጊዜ ጠላት የሚጭንብንን ነገር ተቀብለን አሜን ብለን ቁጭ ያልንበት ሁኔታ አለ። በተለይ በዚህ በበሽታ ነገር ላይ ብዙ ጊዜ በቃ ሐኪም ቤት እንሄድና ሐኪሞች የሆነ ነገር አለባችሁ ስንባል አሜን ብለን የምንቀበልበት ጊዜ አለ። No፣ እኔ የእግዚአብሔር ልጅ ነኝ፣ no፣ እኔ የክርስቶስ ኢየሱስ ማደሪያ ነኝ፣ አይሆንም ብለን ጠላትን መዋጋት አለብን። No ማለት አለብን። ጠላት limit ካልሰጠነው፣ no ካላልነው እያመጣ ይጭንብናል ማለት ነው። ስለዚህ ችግሩንም በሽታውንም ተቀብለን ዝም እንዳንል ዞር በል no ማለት ይገባናልና ለዘመናት ሲገዛን፣ ሲያስጨንቀን፣ ሲበዘብዘን የኖረ ጠላት በቃ enough is enough፣ በቃ ልንለው ይገባል። በዚህ በዘፍጥረት 30 ላይ ሁላችንም የምናውቀው ታሪክ አለ፣ የያዕቆብ ታሪክ። ያዕቆብ በላባ ቤት ለ20 ዓመታት ከተገዛና ካገለገለ በኋላ ምን አለው መሰላችሁ? ላባን ወደ ስፍራዬ ወደ ሀገሬም እመለስ ዘንድ አሰናብተኝ አለው። ከዛ በኋላ ላባ ተንኮል አሰበ። ተንኮል አሰበና ምን አለው? እግዚአብሔር በአንተ ምክንያት እንደባረከኝ ተመልክቻለሁና ከዚህ ተቀመጥ፣ አትሂድብኝ አለው። ያዘነ መስሎ በቃ ካላንተ አይሆንልኝም፣ አንተ የበረከት የምንጭ ነህ፣ አትሂድብኝ አለው። ያዕቆብ ግን የሰማውን ሰምቷል። ከላባ ለመለየቱ የእግዚአብሔር ጊዜ ነበርና አላመነታም። ለምን ብትሉኝ በዘፍጥረት 31 ላይ እግዚአብሔር ያዕቆብን ተናገረው። ከዛ ሁሉ almost 20 ዓመትን የተገዛው ራሔልን አገባለሁ ብሎ ሊያ ተሰጥቶት እንዲሁ እረኛ ሆኖ በግ ሲጠብቅ ምን ሲል፣ ስለዚህ እግዚአብሔር ምን አለው ያዕቆብን? ወደ አባትህ ምድር ወደ ዘመዶችም ተመለስ፣ ከአንተም ጋር እሆናለሁ አለው። ለምን? የእግዚአብሔር ጊዜ ደረሰ። ወገኖች፣ የእግዚአብሔር ጊዜ ሲደርስ ጠላትን no ልንል ይገባል። አልቀበልም ልንል ይገባል። እንዲጫንብን አያስፈልግምና። ከዛ በኋላ ይልቁንም ሚስቶቹንና ራሄልንና ሊያን ወደ ሜዳ ጠርቶ አባታቸው እንዳታለለውና እግዚአብሔር ከእርሱ ጋር እንዳለ አስረዳቸው። ሚስቶቹ የራሱ ናቸው። ስለዚህ ወደ ሜዳ አውጥቶ አማከራቸው። አባቱ ያደረጋቸውን ነገር ነገራቸው። እነ ራሄልም ደግሞ በባላቸው በያዕቆብ ጎን ቆሙ ማለት ነው። የአባታቸውን ስህተት ተረዱ ማለት ነው። ላባ በያዕቆብ ላይ ክፉ ነገር ቢያስብም እግዚአብሔር ግን ከያዕቆብ ጋር ስለነበረ ደሞዙን እንኳን 10 ጊዜ ቢለዋውጠውም ዥንጉርጉሮች ይሁኑ ሲል በጎች ሁሉ ዝንጉርጉሮች ሲሆኑ፣ ሽመልመሌ ይባል ሲባል ሽመልመሌ ሲሆኑ፣ የእግዚአብሔር ነገር እኮ በቃ ኃይለኛ ነው። የእግዚአብሔር ነገር አሰራሩ ራሱ በጣም ጥልቅ ነው።
አስቡት እንግዲህ የበጎቹ color እስከ መቀየር ድረስ እግዚአብሔር ከያዕቆብ ጋር ነበረ። ስለዚህ በጎቹ ዥንጉርጉር ሆኑ፣ ሽመልመሌ ሆኑ፣ ሁሉ ለያዕቆብ ሆኑ። ከዛ በኋላ በጎቹ ሁሉ ሽመልመሌ መሳዮች ሲወለዱ በእግዚአብሔር ስራ የላባን በጎች ሁሉ ለያዕቆብ ሆኑ ማለት ነው። ላባ ባዶ እጁን ቀረ። ከዛስ ያዕቆብ እጅግ ባለጸጋ ሆነ፣ ብዙም ከብት፣ ባሪያዎችም፣ ግመሎችም፣ አህዮችም ሆኑለት ይላል። በዚህ ጊዜ የላባ ፊት እንደ ድሮ አልሆነም። አይገርማችሁ? ጠላት ይገዛችሁና ይበዘብዛችሁና ያላችሁን ነገር ሁሉ ይወስድና እናንተ ሲያልፍላችሁ አይወድም። የዛሬ ሰው እንደዚህ ነው። ብዙ ሰዎች በድህነታችሁ ጊዜ ወደዷችሁ፣ በውድቀታችሁ ጊዜ የወደዷችሁ ሰዎች ስትነሱ አይወዱም፣ ይጠሏችኋል፣ ይርቋችኋል። ስለዚህ ህይወታችንን ሊገድብ ይፈልጋል ጠላት። ያንተ ህይወት ሲቀየርና ሲለወጥ አይወድም። ሁልጊዜ የበላይ መሆን ይመኛል። አንዳንድ ሰው አልገጠማችሁ እንዲህ አይነት ነገር? ሁልጊዜ የበላይ ሊሆን የሚመኝ ሰው አለ። ሁሌ በታች እንድትሆኑ። ላባም ያዕቆብ ከእርሱ በልጦ እንዲኖር አልፈልግም። የእግዚአብሔርን ፈቃድ ግን አላወቀም ላባ። ላባ ያዕቆብ እግዚአብሔር ከያዕቆብ ጋር መኖሩ መሆኑ ላባ አልገባውም። በእግዚአብሔር አጀንዳ ውስጥ እንዳለ ያዕቆብ ላባ አልገባውም። የሰውን ሳይሆን የእግዚአብሔርን ሐሳብ መከተል፣ ድምፁ መስማት ያዋጣል። ከዚያ ሁሉ ባርነትና መገዛት በኋላ ያዕቆብ በቃኝ ብሎ ከላባ ቤት ኮበለለ። እህቴ፣ ለዘመናት ከገዛሽ ጠላት አስሮ ከያዘሽ ነገር በቃኝ ብለሽ ዛሬ ኮብሊ። ጠላትን በቃኝ፣ enough is enough ልንለው ይገባል። ረግጦ የያዘን፣ አስሮ የያዘን፣ አትሄጂም አትራመጅም ያለ፣ በሐኪሞች የተጫነብን በሽታ no፣ እኔ የክርስቶስ ማደሪያ ነኝ፣ አይሆንም፣ አልፈልግም ብለን መዋጋት አለብን። ጠላት እምቢ ካላልነው፣ ካልተዋጋነው የራሱን አጀንዳ እያመጣ ጭኖ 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 መራመድ እስኪያቅተን ድረስ ያስረናል። ዛሬ የመልእክቴ ሐሳብ ይሄ ነው። ጠላትን አናባብልም። ከዚህ ወዲያ እምቢ ልንለው ይገባል። እምቢ፣ አይሆንም፣ እኔ ክርስቶስ ነኝ። ክርስቶስ እኮ ይበልጣል። እናንተ እኛ ጋር ያለው እኮ እዛ ካለው ይበልጣል። ላባ በያዕቆብ ላይ የሚያደርሰውን በደል ሁሉ እግዚአብሔር ተመልክቶ ነበርና የእግዚአብሔር መልአክ ከእርሱ ጋር ነበረ። በዚያን ቀን ላባ በጎቹ ለመሸለት ሩቆ ሄዶ ነበር። ያዕቆብ በኮበለለ ጊዜ ማለት ነው። በሶስተኛው ቀን ላባ የያዕቆብን መኮበለል ሲሰማ ተከተለው ይላል፣ ደረሰበትም። ነገር ግን እግዚአብሔር ወደ ላባ በሌሊት በህልሙ ያዕቆብን በክፉ እንዳትናገረው ተጠንቀቅ አለው። እህቴ፣ ጌታ ይጠነቀቅልሻል። ዋትነካትና እየተባለልን እኮ ነው እዚህ የደረስነው። ጠላት እኛን ለማጥቃት ሳይፈልግ ቀርቶ ይመስላችኋል? ዋትነካትና እየተባለልን እዚህ የደረስነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ያዕቆብን እንዳትነካው አለው ላባን እግዚአብሔር፣ እንዳትነካው። ያዕቆብ በላባ ቤት ያሳለፈው ሁሉ መለስ ብሎ አየና ላባን ተናገረው። ምን እንዳለው ታውቃላችሁ? አሁን የያዕቆብ ዘመን ደረሰ። ትዕግስቱ አለቀ። አንዳንዴ ትታገሱ ትታገሱና ትዕግስታችሁ ያልቃል። አሁን የያዕቆብ ትዕግስት አለቀ። ከባርነት የሚወጣበት፣ ከላባ መገዛት ነፃ የሚወጣበት ጊዜ ደረሰ ለያዕቆብ። No አለ፣ በቃ አለቀ። ከዛ በኋላ 20 ዓመት ሙሉ ከአንተ ጋር ነበርኩ፣ በጎችና ፍየሎችህ አልጨነገፉም፣ የመንጎችህንም ጠቦቶች አልበላሁም፣ አውሬ የሰበረውን አላመጣሁብህም ነበር ካለ በኋላ ያዕቆብ ለመጀመሪያ ጊዜ ተቆጣ። እህቴ፣ አሁን ጠላት ላይ የምንቆጣበት ዘመን ነው። ወንድሞቼ ስሙኝ፣ ሃሎ፣ ጠላቶቻችንን የምንቆጣበት ዘመን፣ no የምንልበት ዘመን ነው። በክርስቶስ ያገኘነውን ኃይል የምናሳይበት ዘመን ነው። የእግዚአብሔር ድምፅ ሰምተን፣ እግዚአብሔር ከተናገረ፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ስለዚህ ያዕቆብ ተቆጣ፣ ለመጀመሪያ ጊዜ ተቆጣ። የአባቴ የአብርሃም አምላክ የይስሐቅም ፍርሃት ከኔ ጋር ባይሆን ኖሮ ዛሬ ባዶ እጄን በሰደድከኝ ነበር አለው። አይገርማችሁ? በልቡ የያዘውን ሁሉ አወጣው ያዕቆብ ጠብቆ ጠብቆ ለዘመናት ታግሶ፣ የአባቴ የአብርሃም አምላክ የይስሐቅ አምላክ ከኔ ጋር ባይሆን ኖሮ ዛሬ ባዶ እጄን በሰደድከኝ ነበረ አለው።
ከዛ በኋላ እግዚአብሔር መከራዬንና የእጆቼን ድካም አየ፣ ትናንትናም ገሰጸ አለው። አቤት እንዴት confidence ይሰጣል! እግዚአብሔር ከእናንተ ጋር ሲሆን የልብ ልብ ይሰጣል። በቃ ጠላቶቻችሁ ላይ ቀና ትላላችሁ፣ እባብና ጊንጡን ትረግጣላችሁ። እግዚአብሔር ከእናንተ ጋር ከሆነ። ያዕቆብ በቃ ኃይሉ እግዚአብሔር ነው፣ መተማመኑ እግዚአብሔር ነው። ላባን የተናገረውም እግዚአብሔርን ተማምኖ ነው፣ እውነት ይዞ ነው። ገሰጸህ እንጂ እግዚአብሔር ባይገስጽ ኖሮ ተከታተልከኝ፣ ልትገለኝ አሳደድከኝ። ጠላት ባዶ እጅህን ሊሰድ ቢያስብም አምላክህ በበረከት ሞልቶ ይለቅሃል። ፍርድ የእርሱ ነውና። እንደ እግዚአብሔር ፍርድ ባይሆን ኖሮ እኮ ላባ ያዕቆብን 20 ዓመት ሙሉ ተገዝቶለት ባዶ እጁን በሰደደው ነበረ። ግን እግዚአብሔር አዘዘ። ባዶ እጁን ነበረ ወደ ላባ ሲሄድ የ300 ሰራዊት ባለቤት ሆነ ያዕቆብ ሲመለስ። ታስታውሱ እንደሆን ከኢሳው ከወንድሙ ሸሽቶ ሲሄድ ባዶ እጁን ነበረ። እግዚአብሔር ግን የፍርድ አምላክ ነውና ያደረግነውን መልካም ነገር ቆጥሮ መገፋታችንን አይቶ የተበደልነውን አይቶ እጥፍ ድርብ አድርጎ ይከፍለናል። በጠላታችን ፊት ራሴን በዘይት ቀባ አለ። ለያዕቆብ የሆነለት ይህ ነው። ኢየሱስ ጌታ ነው። ከዛ በኋላ ምን ሆነ ብትሉኝ ጠላት ጨካኝ ነው። አባክኖ አባክኖ በዝብዞ በዝብዞ ጉልበትን ካደከመ በኋላ ተጠቅሞብህ እንደ ሸንኮራ መጥቶ ሊጥልህ ይፈልጋል። እግዚአብሔር ግን ለሰራኸው መልካም ነገር ሁሉ ጊዜውን ጠብቆ ብድራቱን ይከፍልሃል። በአንተ ላይ ደግሞ ግፍ የሰራ የእጃቸውን ይቀበላሉ። ስለዚህ ባርነት በቃ ወገኖቼ፣ የዛሬ መልእክት ይሄ ነው። ባርነት በቃ፣ በሽታ በቃ፣ እስራት በቃ፣ ጉስቁልና በቃ፣ ተስፋ መቁረጥ በቃ። ከጠላት መዳን አለብን። ነፃ መውጣት አለብን። በቃ ማለት መቻል አለብን። ብቸኝነት በቃ ብለን ልክ እንደ ያዕቆብ አሰናብተኝ ማለት አለብን። Hey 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 ዲያብሎስ አሰናብተኝ፣ እኔ ያንተ አይደለሁም፣ እኔ ክርስቶስ ነኝ። እስከ ዛሬ የቀለድክብኝ ይበቃል፣ አልቋል፣ በቃ አልቀበልም። ከእንግዲህ የጠላትን ድምፅ አልሰማም፣ የእግዚአብሔርን ድምፅ እሰማለሁ። እግዚአብሔር ሂጂ ብሎኛል፣ ተነስ ብሎሃል ወንድሜ፣ ተነስ ሂድ። አታባብሉ ጠላት፣ አታባብሉ ሰይጣንን፣ እምቢ በሉ። ልቀቀኝ፣ ነፃ መውጣት አለብኝ። ልክ እንደ ያዕቆብ የላባ ተንኮል ከሸፈለት፣ የሁለት ሰራዊት ባለቤት ሆኖ ከላባ ዘንድ ወጣ። ሃሌሉያ! ነፃ የምንወጣበት ዘመን ነው አሁን። ከጠላት እስራት፣ ለዘመናት ከገዛን ነገር፣ ለዘመናት ወደኋላ ካስቀረን ነፃ እንወጣለን። ኢየሱስ ጌታ ነው። ደግሞ የምንቀበለው ያመንነውን ነው። በሽታውን እምቢ፣ ጭንቀቱን እምቢ፣ ጠላትን አናባብለው። ማባበል አያስፈልግም። በአምላካችን ተማምነን በቃ ብለን ማስቆም አለብን። እግዚአብሔር ኪዳኑን ይጠብቃል። የማይቀየር የማይለወጥ አምላክ ነውና ሁሉም በጊዜው ያከናውናል። ያዕቆብ ባዶ እጁን ወጥቶ አትረፍርፎ መለሰው። እግዚአብሔር የተናገረውን ይፈጽማል ወገኖቼ፣ እግዚአብሔር የተናገረውን ይፈጽማል እንጂ ጠላት ያሰበው አይሆንም። ሃሃ ነው የምንለው ጠላት ላይ ሃሃ። ያዕቆብ እኮ ሃሃ ነው ያለው። በጣም የሚገርም ነገር ነው የሆነው። የያዕቆብና የላባ ታሪክ ለብዙዎቻችን ምሳሌ ነው። ስለዚህ ያለምንም ከልካይ ለረዥም ጊዜ የገዛህ ጠላት ዛሬ በቃኝ ልትለው ይገባል። ሐኪሞች የጫኑብህን በሽታ no ልትል ይገባል። ሐኪሞች የሰጡህን ኪኒን no አልውጥም፣ ፈውስ ከእግዚአብሔር አለ ልትል ይገባል። ሐኪም ቤት መሄድ ስህተት ባይሆንም ሐኪም ያለውን ሁሉ ግን አንቀበልም። ከሐኪም በላይ ሐኪም የሆነ ኢየሱስ ክርስቶስ የሚባለውን እኔና እናንተ ይዘናል። No, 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 no፣ አልቀበልም። እኔ ሰው ሐሳቡን ይቀይራል፣ ቃሉን ያፈርሳል፣ እንደነበር አይገኝም። ትናንት የተናገረውን ዛሬ አይደግመውም። መንግስት ያልፋል፣ ስልጣን ያልፋል፣ የዓለም system ያልፋል፣ ይቀየራል።
የእግዚአብሔር ነገር ግን አይቀየርም። እግዚአብሔር የተናገረውን አይቀይርም። ታማኝ ነው። ቃሌ ከሚያልፍ ምድርና ሰማይ ቢያልፍ ይሻላል ብሏል። ስለዚህ ጌታ የተናገረህ ምንድን ነው? ጠላት ያለውን አትስማ ወንድሜ። ጌታ የተናገረህን ስማ። በቃ ጌታ እግዚአብሔር ደረሰለት ለያዕቆብ በሰዓቱ። ለነገሩ ያዕቆብ ሂሳብ እያወራረደ ነበር እንጂ እስከ ዛሬም ላባ ጋ ባልተገዛ ነበር። ለምን? እዛ ጋ አጥፍቶ ነው የመጣው። ወንድሙን አታሎ ባርኮት ተቀብሎ ነው የሸሸው። ለዚህ ነው ላባ ቤት ሂሳብ ማወራረድ መክፈል ነበረበት እንጂ እግዚአብሔር ቃል ኪዳን ገብቶለት ነበር። ስለዚህ እግዚአብሔር የተመሰገነ ይሁን። ለያዕቆብ እግዚአብሔር እኔ ካንተ ጋር ነኝ ብሎ እንደተናገረው ላባ ባሳደደው ጊዜ ተጠነቀቀለት፣ ዋትነካውና አለለት። እግዚአብሔር ጠላቶቻችንን ያስጠነቅቃቸዋል። በእኛ ላይ በክፋት በተነሱ ጊዜ ቁጣቸውን ያበርዳል። ሃሌሉያ! ኢየሱስ ጌታ ነው። ጠላት እሳት ጎርሶ እሳት ለብሶ ሲመጣ ዋ ይባላል። ያኔ እኔና እናንተ በእግዚአብሔር እቅፍ ውስጥ ነን። ማን ያገኘናል? እንዳማረው ይቀራል ጠላት። ያዕቆብ ከኋላው ካሳደደው ከላባ ሲያመልጥ ደግሞ ከፊቱ ደግሞ ወንድሙ ኤሳው 400 ሰራዊት ይዞ መጣበት። ያዕቆብ እጅግ ፈርቶ ተጨነቀ። አስባችሁታል? ከኋላ ላባ፣ ከፊት ኤሳው። ማን ነው የሚያስጥለው አሁን እግዚአብሔር ካልሆነ በስተቀር? ያዕቆብ ግን ለቤተሰቡ ያለው ፍቅር ደግሞ እኔን እንደፈለጉ ያርጉኝ ብሎ ቤተሰቡን አስቀደመ፣ ሰራዊቱን አስቀደመ። በጣም የሚገርም ነገር ነው የሆነው እኮ። ያዕቆብ እጅግ ፈርቶ ተጨነቀ። እንዲያው ሰውነንና እንፈራለን እንጂ እግዚአብሔር እኔ ካንተ ጋር ነኝ ካለ ምን ያስፈራሃል? የሚገርም ነገር እኮ። እግዚአብሔር እኔ ከአንቺ ጋር ነኝ ካለሽ ምን ያስፈራሻል እህቴ? ያዕቆብ ፈራ። እግዚአብሔር ካንተ ጋር ነኝ ብሎታል እኮ፣ ፈራ። የኤሳው ጉዳይ ግን ያዕቆብ እንደፈራው አልነበረም። የኤሳውንም ጉዳይ እግዚአብሔር ተቆጣጥሮት ነበረ። ከዛ ሁሉ የኤሳው ቁጣ በኋላ፣ ከዚህ ዘመናት በኋላ ሲገናኙ ግን ኤሳው ያዕቆብ እንደፈራው አልነበረም። እግዚአብሔር እኮ ጦሩን ማጭድ ያደርጋል። ጦሩን የሆነ ያላለዋል፣ ስለቱን ራሱ ያደነዝዘዋል፣ እንዳይቆርጥ ያደርገዋል፣ ቄጤማ ያደርገዋል። ሰይፉን ቄጤማ። በቃ በጣም የሚገርም ነገር ነውና ኤሳው ያዕቆብ እንደፈራው አልነበረም። እግዚአብሔር ቀድሞ ወጥቶ ያልጠበቅነውን ነገር ያደርጋል። ሰላምና እርቅ ሆነ ከኤሳው ጋር። ሃሌሉያ። ኤሳው ያዕቆብን ሊገናኘው ሮጠ፣ አንገቱን አቅፎ ሳመው፣ ተላቀሱ። ቀድሞውንም እኮ ወንድማማቾቹ የተጣሉት በወላጅ ምክር ነው። እናትየዋ ነች ያዕቆብን ሂድና ለአባትህ እንትን ጠቦት አምጣስ ልስራልህና ሂድና እንደ ኢሳው እንዲመስል ፀጉር አልብሳ አታላ ባርኮት እንዲቀበል ያደረገች እኮ እናትየዋ ነች። በወንድምና በወንድም መሀል አንዳንድ ጊዜ ወላጆች ጸብ ይፈጥራሉ። ትክክል አይደለም። ግን ኤሳው በቃ ራራለት ለያዕቆብ እና ተቃቀፉ፣ ተላቀሱ። አይገርማችሁ? ደስ አይልም? ኢየሱስ ጌታ ነው። እነዚህ ወንድማማቾች በቃ ያለፈ ነገራቸውን ትተው በቃ ተው፣ በቃ ተው፣ አልፏል። እኔም አሁን ሀብታም ነኝ፣ አንተም አሁን ሀብታም ነህ። መከራው ጊዜ አለፈ፣ የጸቡ ጊዜ አለፈ፣ እንተቃቀፍ ተባባሉ። ዛሬም እኔና እናንተ ኢትዮጵያ ውስጥ ልክ እንደ ያዕቆብና እንደ ኢሳው ያለፈ ጸባችንን ረስተን የምንተቃቀፍበት ዘመን ይሁንልን። ይሄ 2017 በጌታ በኢየሱስ ክርስቶስ ስም ቂመኛው ይቅር ብሎ በምህረት በፍቅር የምንተቃቀፍበት ዘመን ይሁን። በእግዚአብሔር ፊት ንስሐ ገብተን ከእግዚአብሔር ጋር የምንታረቅበት ዘመን ይሁን። የይቅርታ ልብ ይኑረን ወገኖቼ። ኢሳው የይቅርታ ልብ እግዚአብሔር ሰጠው። ተቃቀፉ ከያዕቆብ ጋር። ዛሬ የመተቃቀፍ ዘመን ይሁንልን። የጠላትን ሐሳብ የምናከሽፍበት ዘመን ይሁንልን። እንደ ሀገር በተለይ እንደ ኢትዮጵያ በጌታ በኢየሱስ ክርስቶስ ስም። ስለዚህ እርቅ ሆነ። ኤሳው ያዕቆብን ሊገናኘው ሮጠ፣ ተሳሳሙ። የፈራነው አይሆንም።
በእግዚአብሔር ቸርነት የተነሳ ሁሉ መልካም ይሆናል። ከምሕረቱ የተነሳ፣ ከኔና ከእናንተ ስራ አይደለም፣ ከኛ መልካምነትም አይደለም። ያዕቆብም አጥፍቷል፣ ኢሳውም አጥፍቷል። ስለዚህ አሁን ምሕረት ሆነ፣ ተቃቀፍ። ኢየሱስ ጌታ ነው። ስለዚህ ከጠላት እስራት ነፃ ለመውጣት ዛሬ እንወስን ወገኖቼ። የዛሬ መልእክት ይሄ ነው። ጠላትን ማባበል በቃ። እኔና እናንተ እንደ እግዚአብሔር ልጆች እጃችን ላይ መድኃኒት አለ። የዓለም መድኃኒት ኢየሱስ ክርስቶስ መንፈሱ አለ። ሲያመን እንደ ሰው ሊያመን ይችላል። ግን ባመመን ቁጥር ሐኪም ቤት እየሮጥን ሐኪሙ ሚለንን እየተቀበልን ዛሬ ልክ እንደ ቁርስ 9 ኪኒን ውጠው የሚወጡ ቅዱሳን አሉ። No ማለት መቻል አለብን። No፣ እኔ ክርስቶስ መቅደስ ነኝ። እኔ ክርስቶስን ማገልገል አለብኝ። እኔ ስታመም እንደሱ ነው የምለው። አይሆንም እላለሁ። No፣ እኔ ላይ አትመጣም በሽታ። እኔ የኢየሱስ ነኝ። በጌታ በኢየሱስ ስም ሂድ እላለሁ። ይሄዳል። እምነታችን አይደለም ያድነን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። የተሸከምነውን ቀንበር በቃኝ ብለን ከላያችን ላይ እናውርድ። ያዕቆብ ላባን አሰናብተኝ እንዳለው አንተ በሽታ አሰናብተኝ፣ አንተ ጭንቀት አሰናብተኝ፣ ልሂድበት ስራ አለብኝ በሉት። ተስፋ መቁረጥ፣ አለመርካት ሁሉ አሰናብተኝ በሉት። ተሰናበቱ ከጭቅጭቅ ጋራ፣ ተሰናበቱ ከህመም ጋራ፣ ተሰናበቱ ከጭንቅ ጋራ። No, no, no way። እኔና እናንተ የበሽታ ማከማቻ አይደለንም። ሊያመን ይችላል እንደ ሰው፣ አዎ። ሐኪም ቤት ልንሄድ እንችላለን፣ አዎ። መጀመሪያ ግን ሲያመን ፈውስ የልጆች እንጀራ ነው። ከዛስ አባዬ እንጀራዬን ስጠኝ። ፈውስ የልጆች እንጀራ ነው። ጠይቂ እንጀራሽን እህቴ፣ ተነሺ፣ ታመሽ ተኝተሽ የለም ተነሺ፣ ጸልይ ወደ ጌታሽ። ወንድም ያሞሃል አይደለም? ዝም ብለህ መድኃኒትን ስትቅም አትዋል። No በል፣ ጌታ ይምርሃል። ምህረት አለ፣ መድኃኒት አለ ከኢየሱስ። ወደ ኢየሱስ ቅረቡ። ኢየሱስ የዓለም መድኃኒት ነው፣ ይፈውሳል። ክብር ለእግዚአብሔር ይሁን። በቃኝ ብለን ከላያችን ላይ እናውርድ። አሁንም እኔ ደግሞ ለቤቴ የምሰራው መቼ ነው? ይህንን ያለው ያዕቆብ። አሁን እኔ ለቤቴ የምሰራው መቼ ነው? እስከ ዛሬ ለአንተ ተገዛው። አሁን የኔ ሰዓት ነው፣ ለእኔ ነው አሁን የምሰራው መቼ ነው ብሎ ጠየቀ። እኛም እስከ መቼ በዚህ ሁኔታ ብለን የጠላትን ስራ ጨክነን እናምልጥ፣ እንፈታ፣ እምቢ በቃኝ እንበል። ብዙ ቅዱሳን ጠላት የጫነባቸውን ተቀብለው እንደማንም ኪኒን እየዋጡ መርፌ እየተወጉ no, no፣ አልቀበልም። ገና ሲጀምራችሁ አልቀበልም በሉ፣ no በሉ። ስለዚህ የዛሬ መልእክት እኔና እናንተ የክርስቶስ ማደሪያ ነን። የበሽታ መከማቻ አይደለንም። ጠላትን አናባብልም። የጠላትን ሸክም አንሸከምም። ጠላት የጫነብንን ሁሉ አሜን ብለን አንቀበልም። ልክ እንደ ያዕቆብ ጊዜው ሲደርስ አሰናብተኝ እንዳለው ዛሬ እግዚአብሔር ካልሆነ ነገር እንሰናበታለን። እግዚአብሔር ካላስቀመጠው ነገር እንሰናበታለን። የጠላት እስራት ከሆነብን ነገር እንሰናበታለን። የዛሬ መልእክት ይሄ ነው። እግዚአብሔር የተመሰገነ ይሁን። ይህንን መልእክት ነው share ያደረኩት በሳሌም ኦሪገን። በጣም ጥሩ ጊዜ ነበረኝ። በዚህ አጋጣሚ የሳሌም ኦሪገን ቅዱሳን በእውነት እኔ መቼም ምንም ቃላት የለኝም። በጣም ነው የተንከባከባችሁኝ። እግዚአብሔር ይባርካችሁ። ፍቅር ያሸንፋል የሚለው ራዕይ ደግሞ እኔም የማስቀጥለው ራዕይ ነው። የዚህ ራዕይ ደግሞ አካል ስለሆንኩ በጣም ደስ ብሎኛል። እህቶቼ፣ ወንድሞቼ ተገናኝተን አብረን ቆርሰናል፣ አብረን ንስሐ ገብተናል፣ አብረን ጸልየናል፣ አብረን ዘምረናል። በጣም ጥሩ ጊዜ አሳልፌያለሁ። እግዚአብሔር ይባርካችሁ ማለት ፈልጋለሁ።
ሀጫሉ በንቲ እባላለሁ። የዴንቨር ኮሎራዶ ነዋሪ ነኝ። እዚህ ዛሬ ከትላንት ጀምሮ ፖርትላንድ ኦሪገን እገኛለሁኝ። ፍቅር ያሸንፋል በሚል የረጅም ጊዜ ወዳጄ ዋቀዮ እግዚአብሔር በሱ ውስጥ ይህንን ራዕይ አስቀምጦ ይህንን ፍቅር ያሸንፋል ኮንፈረንስ ለመካፈል መጥቼ በዚህም አጋጣሚ በተለያየ ጊዜ በሚዲያ የምታቀርቢውን እህቴንም አንቺን ጸገነትንም ስላገኘው ደስ ብሎኛል በዚህ ኮንፈረንስ ላይ። እንደዚሁም ደግሞ በዚህ በፍቅር ያሸንፋል ኮንፈረንስ ትልቅ ትምህርት፣ ትልቅ ነገር ተምሬያለሁ። እህቴም እንደዚሁ በአገልግሎቷ የሚገጥማትንን challenge፣ ጎዳና ወጥተሽ በምትሰብኪው ነገር ቀላል አይደለም የምናሳልፈው ነገር፣ ግን እግዚአብሔር ለክብሩ እስከጠራን ድረስ ምንም ተስፋ አንቆርጥም። ተስፋ አንቆርጥም። ወንጌል ነው። ወንጌል አሸናፊ ነው። እንግዲህ አሁንም ደግሞ ከእህቴ ጸገነት ከዋቆ ጋር ጎዳና ላይ የሚያደርጉትን የወንጌል ስርጭት ዛሬ እንግዲህ ምናልባት በሕይወት ዘመኔ እንግዲህ የመጀመሪያውን የጎዳና ወንጌል ስርጭት ከነሱ ጋር በፖርትላንድ ኦሪገን downtown ወንጌል ለመስበክ አብሬ ከነሱ ጋር ለመውጣት አሁን ጥቂት ደቂቃዎች ነው የሚቀሩን። እግዚአብሔር እንግዲህ በስፍራው ደግሞ አገናኝ መልእክታችንን ማስተላለፍ እንድንችል ይርዳን። አመሰግናለሁ።
እህቴ፣ እንግዲህ ስለ አንቺም ሰምቻለሁ፣ መቼም አልዋሽም። ጠንካራ እህቴ አለች ሲባል ግን እንደው በቃ እና አይ መቼም አንገናኝም ብዬ ነበር። ዛሬ ግን face to face እንደምንገናኝ እግዚአብሔር ብቻ ነው የሚያውቀው እና የት አውቃታለሁ እያልኩ ነበር። እና ስለዚህ እንደው ያቺ ሴትዮ ሰለሞንም እንዳለችው፣ ከሰማሁት ያየሁት የበለጠ እንዳለችው እውነት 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 የእግዚአብሔር ባሪያ ነሽ እና እውነት እግዚአብሔር ይጠቀምብሻል። እህቴ በርቺ፣ እግዚአብሔር ይባርክሽ። ምንም ምንም challenge ከፊት ለፊታችን ቢኖር እግዚአብሔር አሸናፊ ነው። ፍቅር ያሸንፋል። ተባረክልኝ።
Thank you.
በሚዲያ ላይ እማቃት የምገረምባት ደፋር ሴት፣ ጀግና ሴት። እኔ even እንደውም እኔ ማለት ፍንጩን ራሱ ብትነግረኝ ደስታዬን አልችልም ነበረ፣ ግን አትነግረኝም እና እሷን በማግኘቴ በጣም ደስ ብሎኛል። የወንጌል አርበኛ ነች። አደባባይ ላይ ወጥታ ጌታን የምታገለግል፣ ስለ ክርስቶስ ፍቅር የምታገለግል፣ የምታሳይ፣ coming soon እያለች የክርስቶስ መምጫ ለዓለም እየተናገረች ያለች እህታችን ነች። እግዚአብሔር ይባርካት፣ ጸጋውን ያብዛላት፣ ደግፏት እላለሁ። ከጎኗ ቁሙ፣ ሀሳቧን ደግፏት። ጸጌ፣ ስለተዋወቅኩሽ በጣም ደስ ብሎኛል። ወድሻለሁ፣ በጌታ ፍቅር አከብርሻለሁ። ቀጥይበት፣ አሁንም ቀጥይበት፣ አሁንም ቀጥይበት። ተባረክ።
ወንጌል ላይ በዚህ በጎዳና ላይ ሲያገለግል በተለይ social media ያለውና እህቴ ጸገነት እንደ እብድ ሆና ስታገለግል የኔ ታየኝ እና የምትናገራቸው፣ የምታስተላልፋቸው፣ ከፈረንጆች ጋር፣ ከአበሻ ጋር፣ ከሌሎች ጋር የምትጋፈጠው ሴት ሆና Uber እየነዳ የራሷንም ኑሮ እያሸነፈች፣ ፍቅር ያሸንፏ ደግሞ ወንጌል ደግሞ ጎዳና ላይ ሴት ሆና በሴትነቷ ሳትሸማቀቅ ሳትፈራ የክርስቶስ ፍቅር ገዷት ስታገለግል ሲያይ ይገርመኛል። እና እንደገና እሱ ብቻ አይደለም፣ የሚሰጣቸው comment ኦች፣ በ social media ላይ የሚሰጣቸው comment ኦች በጣም ለትውልዱ የምታስተላልፋቸው መልእክቶች፣ ለቤተ ክርስቲያን መሪዎች የምትሰጠው ቀና የሆነ እውነተኛ የሆነ የወንጌል መልእክት፣ ቤተ ክርስቲያን ወደ ፍቅሩ እንዲመለስ የምታደርገው ያ ያ ሁሉ እያየው ከዛም በኋላ የእሷ ፌስቡክ ደንበኛ ሆንኩኝ።
እህታችን እጸገነት በዚህ ቦታ ይህንን ዓላማ በሚመለከት ልቧ ተነክቶ በመካከላችን ተገኝታ ትልቅ ministry ነው ያደረገችልን። ትልቅ በእውነት የጸለየችልን፣ ከጌታ ቃልም ያካፈለችልን፣ በእውነት በዚህ ministry እሷም ባለችበት በኮሎምበስ ከተማ እንዲሁ የምታደርገውን ministry ን በሚመለከት አካፍላ ለእኛ ትልቅ ብርታት ሆነች። ትልቅ ብርታት። እግዚአብሔር በእውነት አብዝቶ ይባርካት እና ይህንን እሷ ያላትን የዚያኑ አይነት በእሷ ውስጥ ያለውን አይነት የመንፈሳዊ እሳት እዚህ ቦታ ደግሞ እንዲህ ያለ ነገር አለ ሲባል የለሷ ministry ጎን ለጎን ሆነን ከእሷ ጋር ይህን ወደፊት ለማራመድ እግዚአብሔር እድል ሰጠን እና በእውነት በጣም እናመሰግናታለን። እና በምታደርገው ነገር ሁሉ ጌታ እግዚአብሔር አምላክ ማንኛውንም አይነት የሚያደናቅፍ ነገር ከፊቷ እየዞረ የእሱ ወንጌል እየተስፋፋ ነፍሳት እንዲድኑ በእውነት ከእሷ ጋር እንቆማለን።
ጌታ ኢየሱስ ክርስቶስ አንድ ጊዜ በምኩራብ ሲያስተምር ደቀ መዛሙርቱ መጡና እናትና ወንድሞችህ ይፈልግሃል አሉት። ከዛ ጌታ ኢየሱስ ምን አለ መሰላችሁ? የኔ እናትና አባት የእግዚአብሔርን ቃል ሰምተው የሚያደርጉ ናቸው አለ። ስለዚህ እኔ በሄድኩበት እህቶች የሆኑኝ ወንድሞች የሆኑኝ ቅዱሳን ናቸው። በጣም ዘና ብዬ ማለት ነው። ኢየሱስ ያስከብራል። የኢየሱስን ይዛችሁ ስትወጡ ትከበራላችሁ። ወደ ኢየሱስ ኑ። ጌታ ይወዳችኋል። ይህንን ኢየሱስ ክርስቶስን የማታውቁ ወደ ክርስቶስ ኢየሱስ ኑ። ሰላም የሚሰጠው እሱ ነው። የሚያሳርፈው እሱ ነው። ከህይወት ሁሉ በላይ የዘላለም ህይወት በኢየሱስ ክርስቶስ በኩል ብቻ ነው። ኢየሱስ ያድናል። ይህንን ጌታ እኔ የቀመስኩትን ፍቅር ቅመሱ ላለው ሁል ጊዜ ይህንን ነው የምናገረው። ጌታ መልካም ነው። ኢየሱስ ይወዳችኋል። ስለዚህ እግዚአብሔር የተመሰገነ ይሁን። የዛሬ መልእክቴን ጨርሻለሁኝ። የነበረኝ መልእክት ይሄ ነው። ሳሌም ኦሪጋኖችን በጣም አመሰግናችኋለሁ። ጌታ ይባርካችሁ። እንደገና ደግሞ እንገናኛለን። ጌታ ይረዳናል። ሀገራችንም ሰላም ትሆናለች። ኢትዮጵያውያን፣ ኤርትራውያን ሁላችሁ እግዚአብሔር ይባርካችሁ ማለት እፈልጋለሁ። መልእክቴን ጨርሻለሁ። ተባረኩልኝ። ሻሎም ሻሎም።
ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ